ሰላም፣ እንዴት ናችሁ? ሁላችሁም በያላችሁበት ሰላም ናችሁ ብዬ ተስፋ አደርጋለሁኝ። እኔ ትንሽ ቶንሲል ይዞኝ ድምፄ እንደምትሰሙት አሁንም የጉንፋን የያዘው ወይ የጎረምሳ ድምጽ ነው የሚመስለው ድምፄ። በጣም ብዙ ጊዜ ቶንሲል ያስቸግረኛል እና ሲያስቸግረኝ የማደርገው ትንሽ ለብ ያለ ውሃ በጨው አድርጌ ማታ ጉሮሮዬ ላይ አድርጌ እተኛለሁ። ግን በአሁኑ በጣም ረዘመብኝ እና ቶንሲል የሚያስቸግራችሁ ሰዎች ካላችሁ ምንድን ነው የምታደርጉት? ቶሎ ድምጻችሁ እንዲመለስ፣ ይሄ የጉሮሯችሁ ከላይ የሚያብጠውም እንዲቀንስ ቤት ውስጥ አዘጋጅታችሁ የምታደርጉት ነገር ካለ comment ላይ ያሳውቁኝ፣ እንድሞክረው ቶሎ ድምፄ ወደ ነበረበት እንዲመለስ። Almost አሁን ሳምንት ሊሆነው ነገር ነው እንደዚህ ከሆነ ድምፄ እና የምታውቁት ካለ comment ላይ ንገሩኝ። ወደ ዛሬው ቪዲዮ ሳልፍ ዛሬ ይዤላችሁ የመጣሁትን ቪዲዮ ከዚህ በፊት ሞክሬ አላውቅም። የምታውቁት ለፀጉሬ በጣም የምጠቀመው ነገር ቢኖር ተልባ ወይም ደግሞ የተልባ ጄሉን ነው የምጠቀመው። ብዙ ቲክቶክ ቪዲዮዎች ላይ ሳይ ተልባ ጄል ለፊትም ይጠቀሙታል እና ተጠቅሜ አላውቅም ከዚህ በፊት። ነገር ግን ቆዳችን እየደረቀ የሚያስቸግረን፣ እየተሸበሸበ የሚያስቸግረን ወይም ደግሞ የሆነ የደከመው አይነት ፊት ካለን ውጥር እንዲያደርገው ወይም ደግሞ bright እንዲያደርግ፣ ወዝም እንዲኖረው ይረዳል ይላል እና ሰሞኑን ትንሽ አሞኝ ስለነበረ skin care routine ምናምን ምንም እያደረግኩኝ አልነበረም እና እስቲ በተልባ ልሞክረው ብዬ አሰብኩኝ። ከነ አሰራሩ እስከ መጨረሻው ድረስ ያለውን result አብረን እናያለን ማለት ነው። ወደ ቪዲዮ እንሂድ። የተለያዩ ቪዲዮዎችን አይቻለሁ። አንዳንዶቹ ተልባውን ብቻ አድርገው አንድ ቀን ያሳድሩታል። ከዛም በኋላ ራሱ የተልባ ፍሬው ከጄሉ ጋር ይለያይና ከላይ ጄሉ ብቻውን ይጠላል። ሌላ ደግሞ ያየሁትኝ ልክ ለፀጉራችን ስንሰራ እንደምንሰራው አፍልተን ከዛም በኋላ ጄሉን ለይተን ጄሉን መቀባት ነው። በብዛት ያየሁት አፍልተው የሚያደርጉትን ነው እና ጊዜም ቶሎ አንድ ቀን ሙሉ ከማሳድረውም ለመስራትም easy ስለሚሆን ብዬ የፈላውን ነው ያደረግኩት። የዛን ያህል ልዩነት አለው ብዬ አላስብም። በሁለቱም main ነገሩ ጄሉን ለማውጣት ስለሆነ ግን ከዚህ በኋላ እንደዚህ overnight ደግሞ አንድ ቀን ደግሞ ማታ አሳድሬው እሞክረዋለሁኝ። Just ለውጥ ካለው ለማየት ያህል ማለት ነው። So መጀመሪያ በፈላው እንሞክረው። ያደረኩትኝ 2 የሾርባ ማንኪያ ተልባና ግማሽ ብርጭቆ ውሃ ነው ያደረኩትኝ። ትንሽዬ ስለሆነ ጄሉን የምፈልገው ብዬ። እኔ የማውቀው ተልባ ኢትዮጵያ ውስጥ brown የሆነውን ወይም ቡኒውን ተልባ ብቻ ነው። እዚህ ግን brown እና gold አይቻለሁኝ። ምናልባት ኢትዮጵያም ሊኖር ይችላል፣ እኔ አጋጥሞኝ ስለማያውቅ ነው እንጂ። እዚህ ጋር የምጠቀመው gold flaxseed የሚለውን ነው። ግን አንድ አይነት ነው benefit ኣቸው፣ ምንም የተለያየ ነገር የለውም። ልዩነት የዛን ያህል ያለው አይመስለኝም። ግን ይሄኛው በጣም ቶሎ ጄሉ ይወጣል። እንደ brown ኡ ወይም እንደ ቡኒው ተልባ ጄሉን ለማውጣት ትንሽ አይቆይም። ይሄኛው በጣም ቶሎ ይወጣል፣ እንዲሁም ደግሞ ቶሎ ይወፍራል። እሱን ልዩነቱን አይቼዋለሁ። ወደ benefit ኡ ስንመጣ ሁለቱም በተለይ ፀጉሬ ላይ የማደርግበት ሰዓት ላይ የዛን ያህል ልዩነት የለውም። ይሄኛው ግን ትንሽ ቶሎ ስለሚወፍር ይሄኛው የበለጠ ይሻላል ብዬ አስባለሁ። ግን ለዛሬ ለፊቴ ይሄኛው ነው የምጠቀመው። ከዛም በኋላ ከስር ቶሎ ስለሚይዝ ደጋግሜ ነው የማማስለው። ሁሌ ተልባ ስትሰሩ ከገነፈለ በጣም ነው ስቶቭ የሚያበላሸው፣ ለማጽዳትም ያስቸግራል። ጄል ነገር ስላለው ቶሎ እንትን አይልላችሁም፣ አይነጻላችሁም እና እንዳይገነፍልባችሁ በደንብ እዛው ሆናችሁ ተከታተሉ። ዞር ካላችሁ ልክ እንደ ወተት ወዲያው ነው የሚገነፍለው እና እንደዛ ያማሰልኩኝ ትንሽ አቆየሁትኝ። ከዛም በኋላ ወዲያው በትኩሱ አጠለልኩት። በትኩሱ ስታጠሉት በእንደዚህ አይነት ማጥለያ ብታጠሉ ችግር የለውም። ግን ከቆየ ቶሎ ስለሚወፍር ለማጥለል ትንሽ ያስቸግራል። በጨርቅ ምናምን አድርጋችሁት ነው የሚሆነው እና በማጥለያ ቶሎ በትኩሱ ስታጠሉት አሪፍ ነው። እዚህ comment ላይ ነው አንድ ልጅ የነገረችኝ፣ በጣም ወዲያው ትኩስ እንደሆነ በማጥለያ ብታጠዪ ይጠልልሻል ብላኝ። ይሄኛው በጣም ትልቅ process ነው በጨርቅ ስናጠለው ማለት ነው። ስለዚህ ይሄኛው አሪፍ ነው፣ ሞክሩት። በትኩሱ ወዲያው በዚህ ለማጥለል አድርጋችሁ ሞክሩት። አሁን ትንሽ እተወዋለሁኝ። አንዴ ካዘጋጀሁትኝ ካጠለልኩትኝ በኋላ እስኪበርድ ወይም ደግሞ የተወሰነ እስኪቀዘቅዝ ድረስ 20-30 ደቂቃ በኋላ ቶሎ ራሱ ይበርዳል። ከዛም በኋላ አሁን የሚቀጥለው ማደርገው ፊቴን መታጠብ ነው። ፊቴን የምታጠበው በ CeraVe hydrating cleanser ነው። በሱ ታጠብና መጥቼ ድጋሚ አያችኋለሁ ማለት ነው። ፊቴን ታጥቤ ጨረስኩኝ። አሁን ይኸውላችሁ እዚህ ጋር still ጥቁር ጥቁር አለ። ያዘጋጀሁት ተልባ አሁን በደንብ በርዷል። ይሄንን ይመስላል። ወፍራም ነው። የ gold flaxseed ሲሆን color ኡ ቡኒ አይሆንም። እንደዚህ ውሃ ነገር ነው የሚሆነው። የዛን ያህል ቡኒ ነገር አይሆንም። እና አሁን በ እጄን እያስገባሁኝ ማድረግ አልፈልግም፣ ምክንያቱም ደጋግመን መጠቀም ስለምንችል ላለማነካካት ያህል በማንኪያው ወደ እጄ እንደዚህ እየቀነስኩኝ አደርገዋለሁ ማለት ነው። እንደዚህ ትንሽዬ በትንሽዬ ሲኒ መቀነስ። አያያዜ ግን ምንም አያምርም። ልደፋው ነው መሰለኝ ነገር። ትንሽ ትንሹ ብዙ ይበቃል። ደግነቱ ጄል መሆኑ ይኸውላችሁ በአንዴ እንደዚህ ስታደርጉ ግልብጥ። በደንብ ሙሉ ለሙሉ እንትን አላለምና ደስ ይላል። የዛን ያህል የተልባው ሽታ ነው ያለው። በጣም strong አይደለም ሽታው። በጣም ደጋግመን የምንቀባው ደግሞ ከሆነ ፊታችን ላይ ያለው ይሄ የምታዩት ጥቁር ጥቁር ነጥቡ እንዲጠፋ ይረዳናል ይላል። ስለሱም አሪፍ ነው። ምናልባት ከዚህ በፊትም እንዳልኳችሁ omega 3 ያለው በውስጡ ነው። እሱ ደግሞ ፊታችን ለወዝ በጣም አሪፍ እንደሆነ አውቃለሁ። በተለይ ትንሽ dry skin ላላችሁ ሰዎች፣ even oily skin ላለው ሰው አሪፍ ነው። የተፈጥሮ እንትን ወዝ ስለሆነ ማለት ነው። ከፀጉር ይልቅ ፊት ላይ ለማድረግ በጣም ይቀላል። ይሄ በቂ ይመስለኛል። አሁን ሻወር ወስጄ ስለሆነ የወጣሁት አንገቴ ላይ ምናምን ባደርገው ድጋሚ ለማስለቀቅ እንደዚሁ sink ላይ ትንሽ ስለሚያስቸግር አላረግበትም። ግን ምንም አይነት ነገር ለፊቴ ሳደርግ ሁሌም አንገቴን እቀባዋለሁ። ምክንያቱም አንገታችንም ሁሌ ለፀሐይም ለአቧራውም ለምንም ልክ እንደፊታችን ክፍት ስለሚሆን በተለይ አንድ አይነት color እንዲኖረው አንገታችን እና ፊታችን የምንጠቀመውን ነገር አንገታችን ላይ ማድረጉ በጣም አሪፍ ነው። አሁን ግን አላረገውም አንገቴ ላይ፣ በፊቴ ብቻ እንሞክረው መጀመሪያ። በተፈጥሮ የሚደረግ ነገሮች ሲሆኑ ደስ ይላል፣ ለመሞከርም አያስፈራም። ብዙ ኬሚካል ያላቸው ነገሮች ግን ሲሆኑ side effect ስለሚኖረው ለምናደርጋቸው ነገሮች ትንሽ መጠንቀቅ። ከተጠቀምኩት የተረፈ ይበልጣል እና በጣም ትንሽዬ ረጅም እንድትጠቀሙት ያደርጋችኋል። ስለዚህ አንድ የሾርባ ማንኪያ ራሱ በቂ ነው። ሁለት ሾርባ ማንኪያ አድርጌበት ነው ይሄ ሁሉ ጄል የወጣውና አንድ ወይም ደግሞ አንድ የሾርባ ማንኪያ ብታደርጉት ቢያንስ ከዚህ ግማሽ ነገር ይደርስላችኋል ማለት ነው። ለፀጉሬ ሳዘጋጀው እስከ 5 ቀን ምናምን ማቆየት እችላለሁ። ለፊትም ሲዘጋጅ ሌላ ያየኋቸው ላይ 5 ቀን ምናምን ማስቀመጥ ይቻላል ይላል። ግን የምትችሉ ከሆነ ሰርታችሁ አለማስቀመጥ፣ fresh እየሰራችሁ መጠቀም፣ ልክ የማትችሉ ጊዜ ላይ ብቻ ሲሆን በዛ አድርጋችሁ ብትሰሩት ይመረጣል። Even ለፀጉራችን ተልባ ራሱ ስንጠቀም በረጅም ጊዜ ፍሪጅ ውስጥ ባቆየነው ቁጥር ሽታው እየጠነከረ ይሄዳል እና fresh ግን አድርጋችሁ ስትጠቀሙት ፀጉራችሁ ላይ አይሸትም። ስለዚህ የምትችሉ ከሆነ አዲስ አዲስ እየሰራችሁ ስትጠቀሙ ብትጠቀሙት አሪፍ ነው ብዬ አስባለሁ። ከዚህም በኋላ እስኪደርቅ መጠበቅ ነው። Timer ይዝና ምን ያህል እንደቆየ ለመድረቅ እነግራችኋለሁ ማለት ነው። ከዛ ከደረቀ በኋላ መጥቼ አሳያችኋለሁ። አሁን በደንብ ደርቋል፣ ግን እዚህ ጋር ትንሽ ሁለት ሶስቴ ስለሆነ ያደረኩበት ትንሽ እያልደረቀም፣ ግን it's okay። ፊቴን በጣም ውጥር አድርጎ ነገር ነው የያዘው እና ልታጠብና ተመልሼ ደግሞ እመጣለሁ። ግን የምታጠበው በውሃ ብቻ ነው። ስትታጠቡት አያስቸግርም የዛን ያህል ለመልቀቅ፣ ጄልነቱ ስላለ ትንሽ ለገምለጨልጨል ነገር ስትታጠቡት ፊቴ ቅባት ያለው ነው የሚመስለው። ወዙ የሆነ moisturizer የተቀባውኝ አይነት ስሜት ነው ያለው እና ያበጠው የሚመስለው የነበረው በተለይ ጠዋት ስለሆነ አሁን ፊታችን ስንነሳ ትንሽ እብጥ ነገር ይላል፣ እሱን የሆነ ውጥር አድርጎታል ፊቴና በድካም ምናምን ፊታችን ትንሽ ሽብሽብ ያለ ያለ ከሆነ I think ይሄ በጣም አሪፍ ነው። ደጋግመን ደግሞ ብንጠቀመው የተሸበሸበው ወይም ደግሞ የሳሳው አይነት ነገር በደንብ ውጥር እንዲል ያደርግልናል እና በጣም ደስ ይላል። የዛን ያህል ውጥር ያለም አይደለም፣ ደረቅም አይደለም። ጄል እንደመሆኑ መጠን መጀመሪያ ላይ የሆነ ውጥር አድርጎት ስለነበረ ያ ስሜት የለውም። አሁን normal moisturizer ቀባለሁኝ ማለት ነው። Normal skin care routine መቀጠል እችላለሁኝ፣ ግን toner አላደርግም ዛሬ። የምቀባው moisturizer የ Simple moisturizer ነው። ምንም አይነት perfume የለውም። Light moisturizer ነው። እንዴት እንደሚለሰልስ ፊቴ already። ይሄን ደጋግሜ ደግሞ ባደርግበት በጣም ለውጥ ይኖረዋል ቆዳዬ ላይ ያስባለሁኝ። I think እንደ መጀመሪያ ቀን እንደውም ብዙ ነገሮች ደጋግመን ስንጠቀማቸው ነው ለውጡን ነገር የምናየው እና ይሄ ወዝ መኖሩ በጣም ደስ ይላል። የዛን ያህል ድርቅ ያለ አይደለም። ወዝ አለው ስል moisturizer የማያስቀባ አይነት ወዝ አይደለም፣ ግን dry skin ያለን ሰዎች ቶሎ ነው ፊታችን የሚደርቀው ውሃ አንዴ ከነካም በኋላ እና ይሄኛው ግን ቶሎ የዛን ያህል ድርቅ የማለት ስሜት የለውም። ግን still moisturizer ያስፈልገዋል፣ አለበለዚያ ይደርቃል። ወዙ የዛን ያህል የሚቆይ አይነት አሁን አቮካዶ ስትቀባ አይነት ያለው ወዝ አይደለም ወዙ እና ግን በደንብ ፊታችንን ውጥር እንዲል ያደርገዋል። እንዲሁም ፊታችን ላይ ያለውን ጥቁቁር እንዲጠፋ ያደርገዋል ይባላል። ደጋግመን የምንጠቀመው ከሆነ። ሞክሬው ስለማላቅ እርግጠኛ ሆኜ ይሰራል ብዬ ለማለት አልችልም። ግን ካሁን በኋላ ምናልባት ቢያንስ በሳምንት ሁለቴ ሶስቴ እያደረግኩኝ እሞክረዋለሁ። ፊቴ ላይ ምን አይነት ለውጥ እንደሚኖረው ከእናንተ ጋር እሱንም share አደርጋለሁኝ። በጣም በቀላሉ የዛን ያህል ጊዜ የማይወስድ ነው ስናዘጋጀው፣ ቤት ውስጥ የምናደርገው ነገር ስለሆነ ለፊታችን ምንም አይነት መጥፎ ነገር አያመጣብንም። በጣም አሪፍ ነው፣ ሞክሩት። ደጋግሜ ደግሞ ሞክሬው ያየሁበትን ሌላ result አሳያችኋለሁ ማለት ነው። በሚቀጥለው ቪዲዮ እስከማገኛችሁ ድረስ ሰላም ቆዩልኝ። ቻው።